በመንገዳችን ላይ ትዝብቱ ብዙ ነው። ጠዋት ተወጥቶ ማታ እስኪገባ ጎዳናዎች በተለያዩ ነገሮች የተሞሉ ናቸው። በዛሬው በመንገዳችን ላይ መሰናዶ እግረኞችን ለትራፊክ አደጋ የሚጋብዙና የመንገድ ላይ መጨናነቆችን የሚፈጥሩ አንዳንድ በግንባታ ላይ ያሉ ህንፃዎችን በመዲናችን ተዘዋውረን ተመልክተናል። እሱን በትዝብት እንነግራችኋለን። በከተማችን በግንባታ ላይ የሚገኙ ህንፃዎችን የሚያሰሩ ተቋራጮች በእግረኛ መንገድ ላይ የግንባታ ግብዓቶችን በማስቀመጣቸው መቸገራቸውን ነዋሪዎች ከኢትዮ ኤፍኤም ጋር በነበራቸው ቆይታ ቅሬታቸውን ተናግረዋል። ነዋሪዎቹ እንደሚሉት እነዚህ ተቋራጭ ድርጅቶች ከሚያስቀምጧቸው የግንባታ ግብዓቶች በተጨማሪ ግንባታቸውን ሲያከናውኑ በአካባቢው ለሚያልፉ መንገደኞች የደህንነት ጥንቃቄ እንደማያደርጉ ይናገራሉ።
መሸፈኛ ያለው ነገር ከሌለው ግንባታ ከባድ ነው። ስለዚህ ያው ለመኪናም ለእግረኛም ጥንቃቄ ቢያደርጉ ግንባታ የሚያካሂዱ ሰዎች ጥሩ ነው ብዬ እላለሁ። ፌሮ ምናምን አፈሮች ምናምን ትራንስፖርቱ ፍሰት ጥሩ እንትን የለውም። ለምን ውጭ ድረስ አስፋልቱ መሀል ድረስ ነው የግንባታ እቃዎችን የሚያስቀምጡት። ለዛ ምንድነው ለትራፊክ አደጋ ከፍተኛ እንትን ነው ያለው እና ያንን እኔ ብዙ ጊዜ እኔ እንደውም እፈራለሁ። በዛ ስር መሄድም አልወድም።
ሽፋን ያሉም አሉ። ብዙ ህንፃዎች ግን ሽፋን ያለ ሽፋን ነው እንትን እየተሰሩ ያሉ።
የዚህ ህግ አስከባሪዎች እንኳን ደንብ አስከባሪ የሚባለው ድሃን እዚህ ጋር የሚሸጠውን ከማባረር አጥሩ ራሱ ይሄ አላግባብ ነው የታጠረው። የእግረኛ መንገድን አጥሮት ነው ያለው። Crowded የሆነ ቦታ ላይ እንደዚህ ሲያጥረው ምንድን ነው የሚደረገው? ይሄ ማን ነው የሚመለከተው ነው? ሰውን መጠንቀቅ ብቻ ሳይሆን ያው ብዙ ሰው ተጎድቶ ነበር እዚህ ህንፃ ላይ። ይህንን የሚመለከት አካል ለምንድን ነው እየዞረ የማይቆጣጠረው? ድንጋይ ያስቀምጣሉ፣ አሸዋ የዛ ጠጠሩ ምኑ እዛ ላይ ይከምሩታል። ሰው በየት ያልፋል?
ከመንገደኞቹ በተጨማሪም በከተማው በመኪና ማቆም ስራ ላይ ተሰማርተው ያሉ ወጣቶች ከዚሁ ጋር በተገናኘ የገጠማቸውን ችግር አጋርተውናል።
የሆነ ጊዜ ከላይ ሲሰሩ ያለ እንጨትም ወድቋል። መኪና እያለፈ ነበረ። መስታወቱን ሁሉ የተሰበረበትም ሁኔታ ነበረ። ላይ የሚሰሩ ሰዎችም አላዩ እንደዛ። አሁን ሰውም እንደዛ አይነት አጋጣሚ ወይም ሊፈንክተው ወይም የሆነ ነገር ጉዳት ሊያደርስበትም ይችላል። መንገድ ላይ ድንጋይ already አሸዋ ተከምሯል። በዚህ ምክንያት ደግሞ ሰዎች አሁን መሄጃ ሲጠፋቸው ወደ አስፋልት ይወጣሉ። አስፋልት ሲወጡ ደግሞ መኪና የሚገጭበት አጋጣሚ ሊኖር ይችላል።
ምንድን ነው ስራ እዚህ አካባቢ?
Parking።
Parking ነው የምትሰራው?
ያው እዚህ ጋር ቢያንስ መኪና ራሱ መቆም የለበትም እንኳን ለሰው ልጅ ማለት ነው። ባለፈው አሁን እዚህ ጋር ከላይ አፈሮቹ መጥተው ማለት ብሎኬቶቹ ምናምን እዚህ ጋር መስታወት ሁለቴ ነው ሶስቴ ተሰብሯል።
ያነጋገርናቸው ነዋሪዎች የግንባታ ተቋራጮች ከሚፈጥሩት ችግር ባለፈ በመንገድ ላይ ስንጓዝ ራሳችንን ከማንኛውም ሀሳብ መሰረቅ አውጥተን ጉዟችንን በጥንቃቄ እናድርግ ሲሉም ይመክራሉ።
ግንባታ ላይ ነንና ጥንቃቄ አድርጉ የሚል ምልክት ካለ አንተ ግንባታ ስር ያንን ጥንቃቄ አድርገህ የራስን ጥንቃቄ ወስደህ መንገድ ያንን አደጋ በማያደርስ መልኩ የትራፊክ አደጋ እንዳይደርስብህ ጥንቃቄ አድርገህ በሚመች መንገድ መሄድ ነው። ምን ታደርጋለህ? ሌላ ከላይ ጭቃ ከስር የዝናቡ መንገድ መኪናም ጭቃ ለብሶ ነው የሚሄደው። ዞሮ ዞሮ ያው ለግንባታው ሲል መንገዱ ጭቃ ይሆናል። ከውስጡ ጭቃ ሲወጣ ትልልቅ መኪናዎች ሲሄዱ
በቃ ምን ያው ራሳችንን በብዛት ራሳችንን መጠንቀቅ ያለብን ማለት ስንሄድ ያንን ነገር ተሸፍኗል አልተሸፈነም ብለን ማየት አለብን። አልተሸፈነም ወይ ደግሞ እንዳንጠጋም በመሀል አስፋልት አለ። ያንን ነገር በሚመች መንገድ ያንን ግንባታ ቶሎ ለማለፍ መሞከር። ስልክ ላይ ምን ላይ ሀሳባችን ተሰርቆ ዝም ብለን በምንሄድበት ሰዓት ብዙ ነገሮች አሉ። አሪ ብዙ እንሰማው አለ። ወድቆባቸው ዕቃ ተመተው የሚድኑ የሚሞቱም አሉ። ያ ነገር እንዳይሆን
በተቻላቸው መጠን ግን ያው ሲሰሩ ግንባታውን ሸፍነው ቢሰሩ፣ ሁለተኛ ነገር ደግሞ ቦታው ላይ ይሄ የእግረኛ መንገድ ላይ ቢሆን ያንን እቃ ያስቀምጣሉ። ያ ሰው ያን እግረኛ መንገድ ከተያዘበት ግዴታ ነው አስፋልት ውስጥ ገብቶ ነው የሚሄደው። ለዛ ደግሞ የመኪና አደጋም ይጋለጣል ሰው ማለት ነው። ስለዚህ ያንን ግንባታ ሲያደርጉ ቦታውን አጥንተው ምን ያስፈልገዋል፣ ይሄ ቦታ ይመቻል አይመችም፣ እግረኛ ይዘጋል አይዘጋም የሚለውን አጥንተው ቢሰሩ ጥሩ ነው ብዬ እላለሁ። ግንባታ ብቻ መገንባት ሳይሆን ሰው ይጎዳል አይጎዳም የሚለውን ማሰብ ያስፈልጋል። ልጆች ትምህርት ቤት ይከፈታል፣ ትምህርት ቤት ይኖራል፣ ትልቅ ሰዎች ይኖራሉ፣ አካል ጉዳተኞች ይኖራሉ። ያን ያላገናዘበ ነው የሚደረገው። ስለዚህ ተናበን ብንሰራ ጥሩ ነው የምለው።
ሰዎችም ተገቢውን ጥንቃቄ አድርጉ። ግን በይበልጥ ደግሞ ገንቢዎቹ አስገንቢዎቹ ያው ሽፋኑ በተገቢ ሁኔታ ቢያደርጉ እላለሁ።
ሽፋን ባለው እንትን እንዲሰሩና ከዛ በተረፈ ደግሞ አሸዋን ሲሚንቶ ወደ ውስጥ ቢያስገቡ መልካም ነው። ግን ያው የሚሄዱ ሰዎችም ብቻ ይሄንንም በማየት ደግሞ ጥንቃቄ ቢያደርጉ መልካም።
ቀናችን ያማረና ውሏችን የሰመረ እንዲሆን በመንገዳችን ላይ ከሚገጥሙን እነዚህን ከመሰሉ ነገሮች እንዲሁም ከትራፊክ አደጋ፣ ንጥቂያና ስርቆቶች በመጠንቀቅ በንቃት እንድንጓዝ ይሁን።